አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። የሱዳን ጋዜጦች የፋኖ ታጣቂዎች የኢትዮ ሱዳን አዋሳኝ አካባቢዎችን መቆጣጠራቸውን እየዘገቡ ነው። የፋኖ ታጣቂዎች የመተማ ዮሐንስ ከተማን መቆጣጠራቸውን ተከትሎ ሱዳን የኢትዮጵያ ድንበሯን መዝጋቷን የሚገልጹ መረጃዎች ወጥቷል። የፋኖ ታጣቂዎች በድንበር አካባቢ የሚገኙ ሱዳናውያን እንዲሄዱና እንዲወጡ መፍቀዳቸውም ነው እየተሰማ የሚገኘው። ይህ በእንዲህ እንዳለ በአማራ ክልል የፋኖ መሪው በተገደለ ማግስት ከወሎ እስከ ሸዋ ከባድ ትንቅንቅ እየተደረገ ይገኛል። ወዲህ ደግሞ መንግስት ለፋኖ ጋር በማንኛውም ሁኔታ ለመደራደር ዝግጁ ነኝ ያለው በክልል ደረጃ እንደሆነ ይፋ አድርጓል። እንመለስበታለን። የሶማሊያው ፕሬዝዳንት ወደ አገራቸው የገባውን የግብፅን ጦር የተቃወሙትን ቀኝ እጃቸውን ከስልጣን አባረዋል። ይህ በእንዲህ እንዳለ የሶማሊያ ከፍተኛ ባለስልጣናት ኢትዮጵያ ላይ የጦርነት ቅስቀሳ እያደረጉ ነው የሚገኘው። በሶማሊያ ብሔራዊ ቴሌቪዥንም የጦርነት ቅስቀሳዎች እየተደረጉ መሆኑን የሚገልጹ መረጃዎች እየተሰራጩ ነው የሚገኘው። ዝርዝሩን አጠናቅረናል። ጀነራል ባጫ ደበሌ ዝምታቸውን ሰብረዋል። ጀነራል ባጫ ደበሌ ስለ ሰሞነኛው የኢትዮጵያና ሶማሊያ ትኩሳትም በርካታ ጉዳዮችን አንስተዋል። ምስራቅ እዝ የተቋቋመው የሶማሊያን ወረራ ለመከላከልና ሉዓላዊነት ለማስከበር ነበር ሲሉ ተደምጧል። እነዚህንና ሌሎች መረጃዎችን በስፋት እንዳስሳለን። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ። ወደ ዝርዝሩ እናምራ። የኢትዮ ሱዳን ድንበር በፋኖ ታጣቂዎች መያዙን የሚገልጹ ሪፖርቶች ከሱዳን እየወጡ ነው። የፋኖ ታጣቂዎች የመተማ ዮሐንስ ከተማን በመቆጣጠራቸው ሳቢያ ሱዳን ከኢትዮጵያ ጋር የሚያዋስናትን የገላባት መስመርን ከርችማለች። በአማራ ክልል የሚንቀሳቀሱት የፋኖ ኃይሎች በኢትዮጵያ ድንበር በኩል ያለውን መስመር መቆጣጠራቸውን ተከትሎ ሱዳን ከኢትዮጵያ ጋር የሚያዋስናትን የጋላባት ድንበር መዝጋቷን ሱዳን ትሪቡን ዘግቧል። የሱዳን ባለስልጣናት በድንበሩ አቅራቢያ ሰፍረው የነበሩ የፌዴራል ፖሊስና የኢትዮጵያ ጦር አባላት ትጥቅ ፈተው ወደ ሱዳን ግዛት እንዲገቡ መፍቀዱንም የሱዳን ወታደራዊ ምንጮቹን ዋቢ አድርጎ ሱዳን ትሪቡን በዘገባው አመላክቷል። በምላሹም የፋኖ ታጣቂዎች በድንበር ላይ የሚገኙ ሱዳናውያን እንዲሄዱና እንዲወጡ ፈቅደዋል ተብሏል። የጋላባት ድንበር ማቋረጫ መዘጋቱን ተከትሎ በሱዳንና በኢትዮጵያ መካከል የሚደረገው የድንበር ንግድ እንቅስቃሴም ቆሟል። በአማራ ክልል የሚንቀሳቀሱ የፋኖ ኃይሎች ኢትዮጵያን ከሱዳን ጋር የሚያዋስናትን መስመር በመቆጣጠር የምግብ ሸቀጣሸቀጥና ነዳጅ እንዳይገባ በማድረግ ወታደራዊ እንቅስቃሴውንም በመያዝ የአማራ ክልልን ሙሉ በሙሉ ለመቆጣጠር በማለም መስመሩን የመቆጣጠራቸውን የመረጃ ምንጮች ነግረውኛል ሲል ነው ሱዳን ትሪቡን በዘገባው ያመላከተው። የመተማ ዮሐንስ በርካታ ነዋሪዎችና ነጋዴዎች ለፋኖ ኃይሎችን ስለሚደግፉ ከተማዋን እንዲቆጣጠሩ ማመቻቸታቸውንና ድጋፍ ማድረጋቸውን ዘገባው አመላክቷል። የኢትዮጵያ ጦር ከከተማዋ በቅርብ ርቀት ላይ በምትገኝ በሻሂዲ ግዛት ሰፍሮ እንደሚገኝም ነው የተመላከተው። በሺዎች የሚቆጠሩ ሱዳናውያን ስደተኞች በኢትዮጵያ መተማ አካባቢ ባለው የጸጥታ ሁኔታ ስጋት ላይ መውደቃቸውንም ነው የሱዳን ትሪቡን የዛሬው ዘገባ ያመላከተው። የፋኖ አመራሩ ከተገደለ በኋላ በአማራ ክልል በበርካታ አካባቢዎች ውጊያዎች ቀጥለዋል። የፋኖ አማጺዎች መሪ በተገደለ ማግስት ከፍተኛ ውጊያ ተቀስቅሷል። ከወሎ፣ ሸዋ፣ ጎንደርና ጎጃምም በአንዳንድ ስፍራዎች ውጊያ ሲደረጉ መዋሉ ተሰምቷል። የሀገር መከላከያ ሰራዊት በበኩሉ አሁንም በአማራ ክልል የሚንቀሳቀሱ ታጣቂዎችን መደምሰሱን መቀጠሉን ገልጿል። ወዲህ ደግሞ መንግስት ከፋኖ ጋር በማንኛውም ሁኔታ ለመደራደር ዝግጁ ነኝ ያለው በክልል ደረጃ እንደሆነ እወቁልኝ ብሏል። ለፋኖ የቀረበው የድርድር ጥሪ ክልላዊ መሆኑንና በተላጠልም ቢሆን በተናጠልም ቢሆን ከፋኖ ክንፎች ጋር እንደሚደራደር የአቶ አረጋ ከበደ አስተዳደር በዛሬው ዕለት ይፋ አድርጓል። ከሰሞኑ ወሎ ላይ አንድ የፋኖ አመራር መገደሉን ተከትሎ ከትላንት ጀምሮ በተለያዩ አካባቢዎች ጠንከር ያሉ ውጊያዎች ተቀስቅሰዋል። በተለይ የፋኖ አመራሩ በተገደለበት አማራ ሳይንት ላይ በዛሬው ዕለት ጠንከር ያለ ውጊያ ሲደረግ መዋሉን የሚገልጹ መረጃዎች ወጥተዋል። የፋኖ አመራሩ በተገደለበት አካባቢ የተቀሰቀሰው ውጊያ ሰሜን ወሎ ወልዲያ አካባቢ ድረስ የዘለቀ ስለመሆኑም ተመላክቷል። በዛሬው ውጊያ የባህር ዳር ወልዲያ ዋና መስመር ዝግ ሆኖ መዋሉንም ነው የአካባቢው የወጡ መረጃዎች ያመላከቱት። እስከ ወልዲያ በዘለቀው ውጊያ የፋኖ ታጣቂዎች ከሰሜን ወሎ መቀመጫ ወልዲያ ከተማ በቅርብ ርቀት የምትገኘውን ሳንቃ ከተማን መቆጣጠራቸውም ተሰምቷል። ይህ በእንዲህ እንዳለ የአማራ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ መንገሻ ፈንታው ለፋኖ ስለቀረበው ድርድር ለኢትዮጵያ ፕሬስ ድርጅት ማብራሪያ ሰጥቷል። በማብራሪያቸውም የድርድሩ ጥሪ ክልላዊ ስለመሆኑ አመላክቷል። የክልሉ ቃል አቀባይ ፋኖ ሰላም አማራጭን ተከትሎ ወደ ድርድር ከመጣ ድርድር የሚደረገው ከክልሉ መንግስት ጋር መሆኑን ይፋ አድርጓል። ቃል አቀባዩ በማብራሪያቸው የክልሉ መንግስት የሰላም ካውንስሉን ጥሪ ተቀብለው ከሚመጡ የፋኖ ኃይሎች ጋር ለመደራደር ዝግጁ መሆኑን ገልጸዋል። ለአማራ ህዝብ እቆረቆራለሁ የሚሉ ኃይሎች ችግሮችን ለመፍታት ሰላማዊ መንገድን አማራጭ በማድረግ አለባቸው ቢባልም የፋኖ ኃይሎች ለድርድር ቢቀመጡ እንኳን ክልላዊ ድርድርን እንደማይቀበሉ ሲገልጹ ነበር። የክልሉ መንግስት ቃል አቀባይ በሰጡት ማብራሪያ መንግስት ከፋኖ ጋር የሚደራደረው በክልል ደረጃ መሆኑን ይፋ አድርጓል። እንዲሁም በተናጠልም ቢሆን ለድርድር የሚቀርቡ የፋኖ አደረጃጀቶች ካሉ ለመደራደር ዝግጁ መሆኑን ይፋ አድርጓል። የአቶ አረጋ ከበደ አስተዳደር ቃል አቀባይ ይፋ ያደረጉት በክልል ደረጃ ከመጣው ኃይል ጋር የመደራደር አቋም በመርህ ደረጃ በድርድር የሚያምኑ የፋኖ አደረጃጀቶችን እንደ ስጋት ሲያነሱትም እንደነበር አይዘነጋም። የግብጽ ጦር ወደ ሶማሊያ መሰማራቱን የተቃወሙት የፕሬዝዳንት ሼህ ሐሰን መሐመድ ቀኝ እጅ ከስልጣን ተባረዋል። ይህ በእንዲህ እንዳለ የሶማሊያ ባለስልጣናት ኢትዮጵያ ላይ የጦርነት ቅስቀሳን እያደረጉ ነው። የሶማሊያ ብሔራዊ ቴሌቪዥን ጣቢያም ኢትዮጵያ ላይ የጥላቻና የጦርነት አዋጆችን እያሰራጨ እንደሚገኝ ከሶማሊያ የሚወጡ መረጃዎች አመላክተዋል። ከአጋሮቻቸው ጋር በመሆን የግብጽ ሰራዊት ወደ ሶማሊያ መግባቱን የሚቃወም መግለጫ የሰጡት የሳውዝ ዌስት ግዛት የፓርላማ ቤት አባል አብዲ ረሺድ ሙሐመድ ኑር ጄሌ በአገሪቱ ፕሬዝዳንት ተሹሞበት ከነበረው የጤናና ስነ ምግብ ልዩ ልዑክ ኃላፊነታቸው ተነስተዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ የልዩ ልዑክ ኃላፊነት መነሳት ባስታወቁበት መግለጫቸው የአገሪቱ ዜጎች የአገራቸውን ሉዓላዊነት ለመጠበቅ እንዲነሱም ጠይቋል። ፕሬዝዳንቱ የጤናና ስነ ምግብ ልዩ ልዑኩን ከኃላፊነት ማንሳታቸውን ያስታወቁት ከሳውዝ ዌስት ግዛት የተወከሉ የፓርላማ አባላት መግለጫ መስጠታቸውን ተከትሎም ነው። የሶማሊያ ፌዴራል መንግስት አባል ከሆኑ ግዛቶች አንዱ የሆነው ሳውዝ ዌስት ከኢትዮጵያ ጋር የሚያዋስን ድንበር አለው። የፓርላማ አባላቱ በትላንትናው ዕለት ካደረጉት ውይይት በኋላ የሰጡት መግለጫ በዋነኝነት ሶማሊያና ግብጽ በገቡት ወታደራዊ ስምምነት ላይ ትኩረቱን ያደረገ ነው። ሁለቱ ሀገራት ፕሬዝዳንቶቻቸው በተገኙበት በካይሮ ወታደራዊ ስምምነቱን የተፈራረሙት ከ2 ሳምንት በፊት እንደነበር አይዘነጋም። ይህንን ስምምነት ተከትሎ ባለፈው ሳምንት ሁለት የግብጽ የጦር አውሮፕላኖች ጦር መሳሪያዎችን ጭነው ሞቃዲሾ ደርሰዋል። በትላንትናው ዕለት መግለጫ የሰጡት የሳውዝ ዌስት ግዛት የተወከሉ የፌዴራል ፓርላማ አባላት ይህ ስምምነት ለፓርላማ አለመቅረቡን በመጥቀስ ተቃውመውታል። የሶማሊያው ፕሬዝዳንት እርስ በርሳቸው ከሚቃረኑ አገራት ጋር የተለያዩ ስምምነቶች ገብተዋልም ሲሉ ወቅሰዋቸዋል። የፓርላማ አባላቱ ስምምነቱ ወደ አደገኛ ሁኔታ ውስጥ የሚያስገባም ነው ሲሉ ገልጸውታል። ስምምነቱ የናይል ጉዳይ ወደ ሶማሊያ የሚያመጣና በአፍሪካ ቀንድ ላይ ጦርነት ሊያመጣ የሚችል እንደሆነ ያስታወቁት የፓርላማ አባላቱ ይህ አይነቱ ግጭት በተለይም በሳውዝ ዌስት ግዛት ህዝብ ላይ ችግር የሚያስከትል መሆኑ ይታወቅ ብለዋል። የአገሪቱ አመራር ህዝቡን ወደ ግጭትና ጦርነት ሊያስገባ አይገባም፣ የሚቃረኑ ሀገራት እንዲዋጉ ግዛታችን ውስጥ ማስገባት የሚመከር አይደለም ሲሉም ነው የተቃወሙት። ይህንን የፓርላማ አባላቱ መግለጫ ለመገናኛ ብዙሃን በንባብ ያሰሙት የሳውዝ ዌስት ግዛት የፓርላማ አባል የሆኑት አብዲ ረሺድ መሐመድ ኑር ጀሌ ናቸው። የሕክምና ባለሙያ የሆኑት አብዲ ረሺድ የጤናና ስነ ምግብ ልዩ ልዑክ እንዲሆኑ በአገሪቱ ፕሬዝዳንት ሐሰን ሼክ መሐመድ የተሾሙት በወርሃ መጋቢት ነበር። ፕሬዝዳንቱ ባለስልጣኑን በሻሩበት መግለጫቸው ሶማሊያ ያጋጠማትን የህልውና ስጋት ለመከላከል የአገሪቱ ዜጎችና ባለስልጣናት በአንድ እንዲቆሙ አሳስቧል። የቪላ ሶማሊያ መግለጫ የሪፐብሊኩ ፕሬዝዳንት የሶማሊያ አገር ሉዓላዊነት፣ አብሮነትና አንድነትን በሚጻረር መልኩ ከውጭ አካላት የህልውና ስጋት በመጋረጡ ሁሉም የአገሪቱ ዜጎችና ባለስልጣናት አገራቸውን የመከላከል ኃላፊነታቸውን ለመወጣት እንዲቆሙ አሳስበዋል። ጀነራል ባጫ ደበሌ ዝምታቸውን ሰብረዋል። ውጥረት በተፈጠረበት የሶማሊያ ድንበር አካባቢ ላይ በስፋት የሚንቀሳቀሰው የምስራቅ እዝን አስመልክቶ ጀነራል አምባሳደር ባጫ ደበሌ የሰጡት አስተያየት እያነጋገረ ነው የሚገኘው። ጀነራል አምባሳደር ባጫ ደበሌ በሰጡት አስተያየት ምስራቅ እዝ የተቋቋመው የሶማሊያን ወረራ ለመከላከልና ሉዓላዊነትን ለማስከበር ነበር። እዙ የተሰጠውን አገርን የማስከበር ተልዕኮ በታላቅ ጀግንነትና በተከፈለው መስዋዕትነት ከሌሎች አህዶችና ከመላው የኢትዮጵያ ሕዝብ ጋር ተባብሮ ወራሪውን ኃይል አሳፍሮ መመለስ የቻለ አንጋፋ እዝ ነው ሲሉ አሞካሽተውታል። ምስራቅ እዝ በአገር ውስጥ በተለይም በምስራቅ ኢትዮጵያ ሀረሪ ክልል፣ ሶማሌ ክልል፣ ኦጋዴን እንዲሁም በምስራቅና ምዕራብ ሀረርጌ ዞኖች እንዲሁም አርሲና ባሌ አካባቢዎች ላይ ይፈጠሩ የነበሩ ከፍተኛ የጸጥታ ችግሮችንም ወደ ሰላም በማምጣት ጉልህ ሚና ተጫውቷል ሲልም ተናግረዋል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።